بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من كتاب النحو الواضح لمؤلف علي الجازم ومصطفى أمين. በባለፉት ትምህርቶች ላይ ከዚህ መጽሐፍ ላይ ከተወሰኑ ወራቶች በፊት ጀምረን ነበረ። አላህ ካለ ደግሞ በዚህ ትምህርታችን ላይ ኢንሻአላህ ቀጥሎ ያለውን ትምህርት እናያለን። وهو العنوان فعل مضارع المعتل الآخر وأحوال إعرابه. فعل مضارع معتل ከሆነ معتل ማለት የመጨረሻው ፊደል ላይ የመጨረሻው የፊዕሉ መጨረሻ ላይ ያለው ሐርፍ ሶስትን ፊደል ከያዘ ነው። አሊፍ ያና ዋውን ከያዘ ይሄ ሙዕተል ይባላል። ይሄ ሙዕተል ይባላል። የፊዕል ሙዳሪዕ እነዚህ ሶስት ፊደሎች ከመጡ ምንድነው የነሱ ኢዕራብ? ኢዕራባቸው ይቀየራል ወይስ ደግሞ አይቀየርም? ይሄን ማወቁ ጥሩ ነው። ለምን ኢዕራባቸው ከሌሎቹ ትንሽ ለየት ስለሚሉ ማለት ነው። ለዛ ነው ምን አልቃዒዳ ላይ الفعل المضارع المعتل الآخر يرفع بضمة مقدرة على الألف والواو والياء، وينصب بفتحة مقدرة على الألف وظاهرة على الواء والياء، ويجزم بحذف الآخر. إذن ይሄ ኢዕራብ ላይ ፊዕል ሙዳሪ ሙዕተል ሊሆን የተወሰነ ሶስት አይነት ሁኔታ ሊኖረው ይችላል ማለት ነው። አሊፍ ሲሆን ምንድነው እሱ ላይ የሚሆነው? ያ ደግሞ ከሆነ ምንድነው የሚሆነው? ዋው ደግሞ ከሆነ ምንድነው የሚሆነው? ሶስቱ የተወሰነ የተለያየ ሁክም አላቸው ማለት ነው። ምን አለ ፊዕል ሙዳሪዕ ሙዕተል አኺር የሆነ ሰው يرفع يعني ضمة ይሆናል بضمة مقدرة ሙቀደራ يعني ሙቀደራ ማለት يعني በግልጽ ማናይባት ሆኖ ግን ምለካላት ማለት ነው። يعني ተቅዲሩሁ ከዛ ወከዛ እንላለን። ሙቀደር ነው የምናደርግለት ረፍዕ ላይ ማለት ነው። على الالف والواو والياء ሶስቱም ላይ ለምሳሌ የሆነ የፊዕሉ ሙዳሪዑ ሙዕተል ከሆነ ያ ቦታ ደግሞ ረፍዕን የረፍዕ ቦታ ከሆነ ደግሞ ኢዕራቡ يعني መርፉዕ ከሆነ ማለት ነው። يعني እንደምታውቁት አፍዓሎች ኢዕራብ ላይ ሶስት አህዋል ነው የሚኖራቸው። እኛ አህዋል ኢዕራብ ስናደርግ አራት ነው በአጠቃላይ يعني መንሱብ፣ መርፉዕ፣ መጅዙምና መክሱር። አስማዎች ጀዝምን ይጥሉና ሌላ ሶስቱን ይወስዳሉ። አፍዓሎች ደግሞ ከዚህ ውስጥ አንዱን ይጥሉታል፣ እሱም ከስር ይጥሉትና ሌላውን ይወስዳል። ነስብ፣ ደምና ጀዝምን ይወስዳሉ ወይ ረፍዕን ማለት ነው። ታዲያ እነዚህ ፊዕል ሙዳሪዕ ሙዕተል የሆነው የኢዕራቡ ቦታ ላይ መርፉዕ ከሆነ እንደሚታወቀው ደግሞ ፊዕል ሙዳሪዕ መቼ ነው መርፉዕ የሚሆነው ከተባለ ከዚህ በፊትም ወስደነዋል። መርፉዕ የሚሆንበት ቦታ መቼ ነው? ከሱ በፊት አደዋት الጀዝምና አደዋቱን ነስብ ካልመጡ ነው። አደዋት الነስብና ወአደዋት الጀዝም ካልመጡ ያኛው ፊዕል መርፉዕ ሆኖ ይቀራል። ለምሳሌ ጀዝም የሚያደርጉት ምንድናቸው ከተባለ ለምሳሌ እንደ ለም ወላ الናሂያ ወኢን፣ ለም ወላ الናሂያና ወኢን እነዚህ ፊዕሉ المضارع ላይ ከመጡ ያን ፊዕል ጀዝም ያደርጉታል። አደዋቱ ነስብ ደግሞ መቼ ነው ሙዳሪዕ ደግሞ ነስብ የሚሆነው ከተባለ አን፣ ለን፣ ኢዘንና ከይ እነዚህ አራቶች ከዚህ ከፊዕል ሙዳሪ በፊት ከመጡ ያ ፊዕል መንሱብ ነው የሚሆነው። طيب ኢዘን ያ ፊዕል ግን ፊዕል ሙዳሪዑ እነዚህን አደዋቱል ጀዝም እና አደዋቱል ነስብ አልመጣበትም፣ ግን እሱ ሙዕተል ነው። ያኒ መጨረሻ ላይ ያለው ሐርፍ ዋው ወይም አሊፍ ወይም ያ ወይም ደግሞ ዋው ነው። እንደዚህ ከሆነ ታዲያ የሱ ረፍዑ የሚሆነው እኛ የረፍዑን ኢዕራብ ስናደርገው ማድረግ ያለብን ሙቀደር ነው የምናደርገው። ያኒ ረፍዑን መሸከም ደማውን አናይበትም። ኢዘን ምን አለ ለዛ ነው الفعل المضارع المعتل الآخر يرفع بضمة مقدرة على الألف والواو والياء በሶስቱም ፊደል ላይ ማለት ነው። ያ ፊደል አሊፍም ይሁን የመጨረሻ ዋውም ይሁን ያም ይሁን ፊዕል ሙዳሪ መጨረሻ ላይ የሚገኝ ከሆነ ልክ መርፉዕ የሚሆን ከሆነ ተቅዲር ነው የምናደርገው። ይሄ የምን አይነት አህዋል ከያዘ ነው ማለት ነው? የረፍዕን አህዋል ከያዘ ነው። ከዛ ምን አለ ወዩንሰቡ ነስብ ደግሞ ይሆናል ቢፈትሐቲን ሙቀደረቲን አለል አሊፍ። ታዲያ የመጀመሪያው ሐል የመጀመሪያው ሁኔታ የሚሆነው ያ ፊዕል ያኒ ፊዕል ሙዳሪ ሆኖ ምን ከሆነ ነው ብለናል? ረፍዕ ከሆነ ነው። ረፍዕ ከሆነ በሶስቱም አህዋል፣ ሶስቱም አህዋል ማለት የፊዕሉ መጨረሻ ላይ ዋውም ይሁን አሊፍም ይሁን ያም ይሁን መሆን ያለበት በረፍዕ ቦታ ላይ ሙቀደር ነው ብለን የምንለው። ምሳሌ ወዓላመቱ ረፍዒሂ ሙቀደራ ብለን እናራለን። ኢንሻአላህ ኢዕራብ ላይ እናየዋለን። ግን ነስብ ደግሞ ከሆነ ማለት ነው ያኛው ፊዕል ሙዳሪዕ ላይ ቀድሞት አዳቱ ነስብ የሚያደርጉት አዳዋት ቅድም የጠቀስኩላችሁ ከመጡ ኢዘን እዚህ ጋር ደግሞ ሁሉም አሕሩፉል ዒላ ላይ አንድ ሁኔታ የላቸውም፣ ይለያያሉ ማለት ነው። ወዩንሰቡ ቢፈትሐቲን ሙቀደረቲን ዐለል አሊፍ ልክ ያኛው ሐርፉ ላይ የመጨረሻው ሐርፍ አልፍ አሊፍ ከሆነ ሙቀደር እንላለን፣ ያኒ እንለካበታለን፣ ያኒ ግምት እንሰጠዋለን። ወዛሂረቲን ዐለል ዋዊ ወልዋ ዐለል ዋዊ ወልያ ግን ዋውና ያ ሐርፍ ላይ ደግሞ ግልጽ ይሆናሉ፣ ያኒ ነስቡ ይታያል ማለት ነው። ወዓላመቱ ነስቢሂ አልፈትሐ እንላለን እዛ ላይ ለምን ዋውና ያ ላይ ይሸከማል ያን ነገር ስለሚሸከም። طيب ويجزم አለ ፊዕል ሙዳሪ ሙዕተል ደግሞ ጀዝም ይሆናል ወይም ደግሞ ስኩን ይሆናል بحذف الآخر بحذف ያን ነገር በማስወገድ ነው። والآخر መጨረሻ ላይ ያለው ያኒ ምን ማለት ነው? ሶስተኛው አህዋል ፊዕል ሙዳሪዕ የሚሆነው አዳቱ ጀዝም ከመጣበት ነው። አዳቱ ጀዝም ደግሞ ከመጣበት ፊዕል ሙዳሪዕ ላይ ከዛም አልፎ ደግሞ ያ ፊዕል ደግሞ ዒላ ካለበት ያኒ ዒላ አለበት ስንል ሙዕተል ከሆነ ያኒ ሶስቱ ፊደሎች ካሉበት ማለት ነው። ያ የሚሆነው ደግሞ የሱ ኢዕራቡ ምንድነው? እነዚህ ሶስቱ ፊደሎችን በማስወገድ ነው። እነዚህ ሶስቱ ፊደሎችን በማስወገድ ነው ይላል። ይሄ ዋናው ቃዒዳው ነው። በቃ እኛ ቃዒዳው ከገባን ከዛ በኋላ ያለው ነገር በአላህ ፍቃድ ቀላል ነው የሚሆነው። መጀመሪያ ቃዒዳውን በደንብ መረዳት ነው። ኢዘን ልክ ፊዕል ሙዳሪዕ ከመጣብን ዝም ብለን ኢዕራብ እናድርገው የምንጠነቀቅና እንለያለን። አንደኛ መርፉዕ ነው ወይስ አይደለም? መርፉዕ ደግሞ ከሆነ ሙቀደር ወይስ ደግሞ አይደለም የሚለው እናያለን። ሁሌ መርፉዕ ላይ ያ ረፍዕ ከሆነ ፊዕል ሙዳሪዕ በሁሉም አሕሩፍ الዒላ ላይ በሶስቱም ላይ ሙቀደር ሙቀደር ብለን ነው የምናልፈው። ግን ነስብ ላይ ደግሞ ከሆነ አሊፍ ላይ ሙቀደር እንላለን። ያኒ ሙቀደር ምን ነው እንጂ علامة رفعه الفتحة አንልም። ግን በቀር በዋውና በያ ላይ ደግሞ በግልጽ ዛሂር ነው። وعلامة رفعه وعلامة نصبه ያ ሐርፍ መጨረሻ ዋው ካለ ከዛ እንላለን፣ ያ ደግሞ ካለ ከዛ እንላለን። ግን ያ ደግሞ አዳቱ ጀዝም ደግሞ ከመጣበት ምን እንሆናለን? እነዚህ ሶስቱን ወይ አሊፍን አሊፍ ካለ ወይ ዋውን ዋው ካለ ወይ ያን ያ ካለ ሐዝፍ እናደርጋለን፣ እናስወግዳለን። እንደዛ ኢዕራብ እናደርጋለን። ኢዘን ይሄ ነው አህዋሉ። ቃዒዳው በደንብ ግልጽ ይሆንላችሁ። ቃዒዳው ግልጽ ይሆንላችሁ ኢንሻአላህ አላህ ካለ በ table ስሩትና ወይም ደግሞ በ table ይሰራው ልክላችኋለሁ በአላህ ፍቃድ። Table ኡ ላይ እንትን ማለቱ ቀላል ነው የሚሆንላችሁ። طيب ምሳሌዎችን እንመልከት። ምሳሌ ምን አለ? ምሳሌ ላይ ሲያመጣ የተገዛ الغلام። إذن የተገዛ የሚለው فعل مضارع ነው። የተገዛ የሚለው فعل مضارع ነው። ይሄ ደግሞ فعل مضارع መሆኑን የምናውቀው አንደኛው ከነዚህ ከአራቱ ፊደሎች አነይቱ ከሚለው ከአራቱ አንዱ ያ ገብቶበታል፣ ያ ገብቶበታል። إذن ከዛም አልፎ መጨረሻ ላይ ያለው አሊፍ መክሱራ ነው። إذن ይሄ فعل مضارع معتل ነው ማለት ነው። ከሱ በፊት ደግሞ ምንም አይነት አዳት ነስብና ጀዝም አልመጣበትም። إذن ይሄ መርፉዕ ነው የሚሆነው ማለት ነው። ግን የተገዛ ስንል ደማን አናነባትም እኛ። ለምን فعل مضارع ከሆነ ምንም አዳቱ ጀዝምና ነስብ ካልመጣበት ረፍዕ ደግሞ ነበር መሆን ያለበት። ግን فعل معتل ስለሆነ ምን እንለዋለን? فعل مضارع مرفوع እንላለን። وعلامة رفعه التعذر። علامة رفعه አይታወቅም። ተቅዲሩን የምናደርግለት ወይም ደግሞ ያን ነገር ማምጣቱን አንችለውም። ረፍዑን ማምጣት አንችልም። ምሳሌ ተገዝኡ ብለን አሊፍ ላይ መጨረሻ ደማን ማምጣት አንችልም። ሙቀደረቱን ብለን ነው የምናልፋት። طيب አሁን አኽሻ አልበርዳ አኽሻ የሚለው መጨረሻ ላይ ያለው ምንድነው? አሊፍ ነው። አልበርዳ لماذا تنسى وعدك ይሄም መጨረሻ ላይ ያለው ምንድነው? አሊፍ ነው። ይሄ ደግሞ فعل مضارع ሆኖ ግን ሙዕተል ነው የሆነው። አንተ ተድኑ من الكبش ተድኑ የሚለው መጨረሻ ላይ ዋው ነው ያለው። إذن ይሄም ደግሞ من أحرف العلة ነው፣ فعل مضارع ነው የገባው። يصفو الجو يعدو الحصان أشتهي الطعام أشتهي الطعام وهكذا እነዚህ ምሳሌዎች ናቸው። بحث ላይ ስናነባው ምን አለ? انظر إلى الأفعال المضارعة التسعة في القسم الأول። እነዚህ فعل مضارع የሆኑትን ዘጠኙ ላይ ከአንድ እስከ ዘጠኝ ያለው ማለት ነው። እሱን ተመልከት አለ። تجدها ታገኛታለህ جميعا ሁሉንም معتل الآخر መጨረሻ ላይ معتل ነው። يعني ምን ማለት معتل ማለት ሶስቱ አሕሩፍ አለበት። ለምሳሌ የመጀመሪያዎቹ ላይ ከአንድ እስከ ሶስት ያለበት معتل الآخر بالألف ነው። ከሶ አራት አምስት ስድስት ደግሞ معتل بالواو ነው። ሰባት ስምንት ዘጠኝ ደግሞ معتل بالياء ነው። إذن معتل መሆኑን እናያለን። الثلاثة الأولى የመጀመሪያዎቹ ሶስቶቹ منها ከነዛ ከዘጠኝ ውስጥ بالألف በአሊፍ ነው አለ። والثالثة الثانية ሶስቶቹ ደግሞ ሁለተኛ ላይ የምናገኛቸው بالواو በዋው ነው። والثالثة الأخيرة ሶስቱ ደግሞ የመጨረሻዎቹ ደግሞ بالياء በያ ነው። وتجدها ታገኛታለህ جميعا ሁሉንም معربة ሙዕረብ ነው የሚሆኑት። لدخولها معربة لدخولها من نون التوكيد والإناث جميعها معربة لخلوها يعني ባዶ በመሆኗ من نون التوكيد والإناث نون التوكيد እና إناث ስላልመጣበት ያን ነገር ምን ሆኖ እናገኘዋለን? ያን ነገር ሙዕረብ ሆኖ እናገኘዋለን። ሙዕረብ ሆኖ እናገኘዋለን። وجميعها ሁሉም ደግሞ مرفوعة ረፍዕ ነው የሚሆኑት። ለምን?
ለምን ረፍዕ ሆነ ከተባለ ደግሞ ረፍዕ ደግሞ የሆነበት ምክንያት ይላሉ። ረፍዕ የሆነበት ምክንያት ደግሞ لخلوها من أدوات النصب والجزم أدوات النصብና ጀዝም ስላልመጣበት፣ أدوات ነስብና ጀዝም ደግሞ ስላልመጣበት ያኛው ፊዕል የሚሆነው እሱ ምንድነው? መርፉዕ ነው የሚሆነው፣ መርፉዕ ነው የሚሆነው። طيب ولكن ነገር ግን አለ መሰበቡ ምንድነው ምክንያቱ? في عدم ظهور الضمة። طيب መርፉዕ ነው ካለ እኛ እኮ መርፉዕ መሆኑ የምናውቀው መጨረሻ ላይ ያለው ምን ሲሆን ነው? ደማ ሲሆን ነው። ያኒ ደማ ሆኖ ነው የምናገኘው። ታዲያ ይሄ መርፉዕ ከሆነ ለምን ደማው ያልታየበት ምክንያቱ ምንድነው? በሱ ላይ ደማ አለመታየቱ التي هي علامة الرفع في أواخرها። ረፍዕ ደግሞ በረፍዕ በደማ ደግሞ ያ ፊዕል ረፍዕ ከሆነ ደማው መጨረሻ ላይ ምልክቱ እንደሆነ ነበር ከዚህ በፊት የምናውቀው። ግን ድሮ ምክንያቱ ምንድነው ይሄ ነገር ያልታየበት ከተባለ አሰበቡ ምክንያቱ في آخر كل فعل በሁሉም ፊዕል ላይ መጨረሻው ላይ ያለው من هذه الأفعال ከነዚህ አፍዓሎች ውስጥ حرف العلة የሐርፍ العلة አለበት፣ يعني አሊፍ ዋው ያ። وحرف العلة የዒላ ፊደል ደግሞ إن كان ألفا አሊፍ ከሆነ تعذر ظهور في الضمة عليه፣ يعني ያ የመጨረሻው አሊፍ ከሆነ ደማ እሱ ላይ ማምጣቱ يعني ምክንያት ይሆናል ወይም ደግሞ ተዓዙር يعني አይችልም። ያን ነገር ሐርፉ አሊፍ ሆኖ ዋውን እሱ ላይ ማስቀመጥ ደማን እሱ ላይ ማስቀመጥ አይቻልም፣ አበደን አይቻልም አረበኛ ቋንቋ ላይ ظهور الضمة عليه. وإن كان واوا أو ياء وإن كان واوا أو ياء كان ضمه مستثقلا። ግን ደማው ያኛው የፊዕሉ መጨረሻ ዋውና ያ ደግሞ ከሆነ ዋውና ያን ደግሞ እዛ ላይ ማስቀመጡ ደማን እዛ ላይ ማስቀመጡ ይከብዳል ዋው ላይ ወይ ደግሞ ያ ላይ። ኢደን ዑዝሩ ምንድነው ከተባለ ረፍዕ ላይ يعني በረፍዕ ቦታ ላይ ፊዕል ሙዳሪዕ ሙዕተል ለምንድነው እኛ ቃዒዳውን ስናስቀምጥ ሙቀደር ነው ብለን ያስቀምጠው ምክንያት ከተባለ አሊፍ ላይ يعني ያ ፊዕል መጨረሻ ላይ አሊፍ ከሆነ ምን እንለዋለን? يعني نعتذر ظهور الضمة እሱ ላይ ደማ ከመገኘቱ يعني ምክንያትን ያቀርባል። ግን ዋውና ያ ላይ ደግሞ ደማን እዛ ላይ ማስቀመጡ ስለሚከብድ ነው ማለት ነው። ولذلك ለዛ ነው لم يكن هناك እዛ ቦታ ላይ አልሆነም من بقاء حرف العلة ولكن ነገር ግን ولذلك لم يكن هناك بدء من بقاء الحرف العلة ساكنا وتقدير الضمة عليه في جميع الأحوال። በዚህ ምክንያት ነው የሐርፍ العلة እዛው ላይ ይቀራል፣ ሳኪን ሆኖ ነው የሚቀረው፣ ስኩን ነው የሚሆነው። ከዛ ስኩን ደግሞ ከሆነ እኛ ስለ ደማ ስናወራ ዋው ይሁን ያ ምናምን ላይ ስናወራ وتقدير الضمة عليه ተቅዲር እናደርጋለን። ተቅዲሩ ከዛ ለምን في جميع الأحوال በሁሉም ሁኔታ ላይ ይሄ የመጀመሪያው ዘጠኙ ላይ ማለት ነው። ያኔ ያ ከአዳቱ ነስብና ጀዝም ደግሞ ከራቀ ነው። انظر إلى هذه الأفعال نفسها እስቲ ተመልሰ ወደዚህ አፍዓሎች ተመልሰ እየው ራሱ የሆነው مرة ثانية በሁለት ደግመው ሁለተኛ ላይ في القسم الثاني በሁለተኛው ተርታ ላይ ያሉት፣ በሁለተኛው ተርታ ላይ ያሉት ሁለተኛ ተርታ ማለት ያኒ ካለበት በረዝመት የተቀመጠ በዛኛው በኩል ያለው ማለት ነው። ያኒ አዳቱ ነስብ የገባበት ተጂደሃ ታገኛለህ ሙዕረበተን ኢዕራብ ሆኖ ታገኛታለህ። كما كانت في القسم الأول መጀመሪያ ላይ እንዳለው ولكنها ነገር ግን تغيرت ተቀይሯል من الرفع إلى النصب ከነበረበት ከረፍዕ ሁኔታ ወደ ነስብ ተመልሶ መጣ። ፈትሕ ማለት ነው። ለምን لدخول በመግባቱ ነው أدوات النصب የነስብ አደዋቶች ወይም ደግሞ ያን የሚቀይሩ ነገሮች እዛ ላይ ስለገቡ ነው። عليها በሷ ላይ። وإذا بحثنا ከፈለግን في أواخرها መጨረሻ ላይ ደግሞ የምንፈልግ ከሆነ لم نجد አናገኝም للنصب ነስብ يعني ያ ነስቡ መግባቱ እዛ ላይ أثرا ምንም ፋና አናገኝም። ظاهرا ግልጽ የሆነ في الأفعال التي آخر كل منها ألف። ምሳሌ ያኛው حرف العلة አሊፍ ከሆነ شوفوا አሊፍ ከሆነ أدوات النصب ከገባበት ምንም ልዩነት የለውም። ረፍዕ ቦታ የሚሆን አሊፍ ቦታ ላይ ነስብ ቦታ ላይ መሆኑ ያ ሐርፍ መጨረሻ ላይ አሊፍ ከሆነ ልዩነት የለውም። ለምሳሌ እኛ አሁን ምን አለ? أخشى البرد አለ። أخشى البرد أخشى የሚለው فعل مضارع ነው፣ مرفوع ነው። نقدر عليه تقديرا ለምን حرف العلة ስላለበት። ግን እስኪ በዛው በኩል مقابل ያለው ደግሞ يجب أن أخشى البرد ይላል። አሁን أن የሚለው حرف نصب ስለሆነ أداة نصب ስለሆነ أخشى የሚለው ደግሞ ምንድን ነው የሚለው? እሱ فعل ሆኖ መንሱብ ነው። ለምን መንሱብ ሆነ? ከሱ በፊት أداة نصب ስለመጣበት ነው። أدوات نصب ስለመጣበት ከዛ ውስጥ أن የሚለው ነው። ግን ምንም ለውጥ አላመጣም። በረፍዕ ቦታ ላይ በነስብ ቦታ ላይ ስናየው ለውጥ የለውም። የተቀየረ ነገር የለውም። ሁለቱ መካከል የተቀየረ ነገር የለም። በሁለቱ መካከል አልበርዳ ይሄ የሚያሳየው ምንድነው? አሊፍ ላይ ብቻ ምንም የሚያሳየን ነገር በግልጽ የሚታየን ነገር ልዩነት የለውም ይላል። ለዛ ምን አለ? ወኢዛ በሐስና ከፈለግን في أواخر لم نجد للنصب أثرا ظاهرا في الأفعال التي آخر كل منها ألف። ሁሉም መጨረሻ ላይ አሊፍ ያለበት ፊዕል አዳቱ ነስብ በመግባቱ ምንም ልዩነት አያመጣም። ምንም ልዩነት አያመጣም። ለዛ ነው ምሳሌ ምን አለ? يجب أن أخشى እዛ ላይም ደግሞ أخشى البرد ነው ያለው። ምንም ልዩነት አላመጣም። لماذا تنسى وعدك ደግሞ لن تنسى وعدك ነው ያለው። ምንም ልዩነት አላመጣም። ምንም ልዩነት አላመጣም። ለዛ ምን ነበር እኛ ቃዒዳ ላይ ያልነው? وينصب بفتحة مقدرة على الألف። ልክ ያኛው ነስብ ቦታ ላይ ከደረስን አዳቱ ነስብ ከመጣበት ያ ፊዕል ላይ ግን ያ ፊዕል ደግሞ ሙዕተል አሊፍ ከሆነ ምን እንላለን? ሙቀደር ነው የምንለው፣ ምንም ልዩነት ስለማያመጣብን ማለት ነው። ከለምናል ወዛሂረቱን ዐለ الواو والياء ዋውና ያ ላይ ደግሞ በግልጽ ስለሚታዩ ምንም ስለማያስጨንቅ ወይም ደግሞ ስለማይከብድ እሱ ላይ ዛሂር አድርገን እናነባለን። ለዛ ነው ይሄን ምሳሌ ያመጣው። بخلاف الأفعال التي آخرها واو أو ياء። ይሄ ደግሞ በተቃራኒ የዛኛው ፊዕል መጨረሻ ዋውና ያ ከሆነ ነው። ያ ፊዕል ዋውና ያ ከሆነ የሚያመጣው ልዩነት ራሱን የቻለ ምንድነው ይታይበታል፣ ችግር የለውም። ኢዕራብ እናደርገው ወይም ደግሞ ضማ ወይም ደግሞ ነስቡ ወዓላመቱ ነስቢሂ ፈትሐ እንላለን። ለምን መጨረሻ ላይ ስለማይከብድ ማለት ነው። فإن النصب ነስብ ማለት فيها ظاهر በሱ ላይ ስለሚታይ ለምሳሌ እንውሰድ። አሁን ምሳሌ እሳቸው ያመጡታል። አራተኛ ምሳሌ አንተ ተድኑ من الكبش የሚለው من الكبش የሚለው ተድኑ የሚለው ፊዕል ነው። فعل مضارع ነው። معتل بالواو ነው። معتل ነው ግን መጨረሻ ዋው ነው ያለው። ይሄ አሁን አንተ ተድኑ የሚለው እዚህ ጋር ምንም አዳቱል ጀዝምና ነስብ ስላልገባበት ምን ሙቀደር ነው ብለን የምናልፈው። ግን አኻፍ አን ተድኑዋ እዚህ ጋር ዋው ላይ አሊፍን አደረግናት ይታይበታል፣ ልናነበው እንችላለን። አን ስለገባ ምን እንላለን? አኻፉ አን ተድኑዋ ዋው ላይ ፈትሐ አደረግናት። ለምን ዋው ላይ ፈትሐ ማድረጉ ስለማይከብደ ማለት ነው። አሁን ቅድም ግን ምን ነበር ያልነው? ቅድም ምሳሌ يجب أن أخشى أنا ያለው አሁን ያ አሊፍ ላይ ምንም ነስብ አላመጣንም፣ ምንም ልዩነት አላመጣም። ለዛ ነው አኻፉ አን ተድኑዋ። ወከዛሊከ ደግሞ ለምሳሌ ያ ላይ ደግሞ ከሆነ ለምሳሌ ለን አሽተህየ አን የጅሪየ ለን ያዕውየ ኢዘን ዋውና ያ ላይ ነስብን እናመጣለን ማምጣት እንችላለን ማለት ለዛ ምን አለ بخلاف الأفعال التي آخرها واو أو ياء فإن النصب فيها ظاهر ይታይበታል።
والسر ይሄ ደግሞ ምንድነው ሚስጥሩ? ሚስጥሩ እኮ في هذا الاختلاف በዚህ ልዩነት ላይ يعني ልዩነቱ ምንድነው? ልክ ያኛው فعل المضارع معتل الالف ከሆነ አይታይበትም ወይም ደግሞ ናዕተድን ተቅዲር ነው የምናደርገው ብለን፣ ግን ዋውና ያ ደግሞ ይታይበታል፣ ነስቡ ይቀመጥበታል። ደግሞ ያልንበት ምክንያት يعني ምስጢሩ ምንድነው? في هذا الاختلاف أن الألف يعتذر تحريكها አሊፍን ተሕሪክ ማንቀሳቀሱ ይከብድ። ተሕሪክ ማለት يعني ካለበት ፈትሐ ማድረግ ወይም ደግሞ ነስብ يعني ካለበት መቀያየሩ ከደማ ምናምን ማድረጉ ስለሚከብድ ነው። في حال النصب በነስብ ጊዜ። أما الواو والياء ዋውና ያ ደግሞ فمن السهل በጣም ስለሚቀላል ስለሚሆን ነው النطق እሷን ማንበቡ بهما በሁለቱ። እንዴት በሁለቱ ማንበብ እንችላለን? يعني ዋው እና ያ ላይ ፈትሐ ልናደርግ እንችላለን። ፈትሐ ካደረግንበት ማንበብ እንችላለን። ግን አሊፍ ላይ ፈትሐ አድርገን ማንበብ አንችልም። ለዛ ነው ተቅዲር ወይም ደግሞ ናዕተዚር ምንለው ያዕተዚር ምለው بهما በሁለቱ ላይ መፍቱሐተይኒ يعني ፈትሐ ሆኖ ማለት ነው። ولذلك ለዛ ምክንያት ተዝሀሩ የሚታየው عليهما በእነሱ በሁለቱ ላይ الفتحة عند النصب በነስብ ጊዜ የሚታይበት። انظر ሲተመለከት في هذه الأفعال በእነዚህ አፍዓሎች ላይ مرة الثانية مرة الثالثة በሶስተኛ ጊዜ ተመልሰየው في القسم الثالث በሶስተኛ ክፍል ውስጥ ያሉት قسم الثالث የተባሉት ለምሳሌ أداة الجزم የገቡበት أداة الجزم የገቡበት أداة الجزم ምን ላይ ነበር ያለው? ለም ላ الناهية ሌላስ ምን ነበር ያልነው? ራሱን ቻለ አን የሚለው ነው ማለት ነው። طيب እነዚህ ምንም አይኩልም ራሱ ምሳሌ እንወስዳለን። አንደኛ ላይ ለም يتغذى አለ لم يتغذى الغلام لم أخشى البرد لا تنسى وعدك። አስሉ ምን ነበረ? እነዚህ አላት በማግባት ሳይገቡ ፊት ምን ነበረ? የተገዛ አሊፍ ነበረች፣ አሊፍ መክሱራ ነበረች። አኽሻ አሊፍ ነበረበት። ተንሳ አሊፍ ነበረበት። ተድኑ ዋው ነበረበት። የሲፉ ዋው ነበረበት። طيب ያዕዱዋ ዋው ነበረበት። አሽተህየ የሚለው ያ ነበረበት። የጅሪ ያ ነበረበት። ያዕው ያ ነበረበት። ግን ምን ሆነ? ይሄ ደግሞ ራሱን የቻለ ሌላ አለው ማለት ነው። ይሄ ሶስተኛው አህዋል ላይ ቃዒዳ ላይ ይጠቀሰው ነው። ምን የሚለው ነው? ወየጅዝሙ فعل مضارع معتل آخر ደግሞ ጀዝም ይሆናል። ወዓላሙ ጀዝሚሂ ማለት ነው ቢሐዝፍ العلة የዒላን ፊደልም ማስወገድ ነው። አሁን ለዛ ነው ለምሳሌ አኽሻ አልበርድ ሲል ሁለተኛ ምሳሌ ላይ የመጀመሪያው ቅስም ላይ ይሄ አኽሻ የሚለው فعل مضارع ነው፣ መርፉዕ ነው። ለምን መርፉዕ ሆነ ከተባለ ምንም አዳት ነስብና ጀዝም አልመጣበትም። ታለ መርፉዕ የታለ ደማው ብሎ እንጠይቃለን። ልተዓዙር እንላለን። ልተዓዙር ያን ዋው ደማን እዚህ ላይ ማምጣት ስለማንችል እንላለን። ግን ራሱን ተመልሰን አዳቱል ጀዝም ስናስገባበት ይላል ለም አኽሻ ኢዘን አሊፍ ምን ሆነች? ተወገዘች። አስወገድናትና ሺንን ብቻ አስቀምጥናት። وكذلك لا تنسى ተንሳ የሚለው አሊፍ መክሱራ ነበረች የለችም። ተድኑዋ ምሳሌ ተድኑ የሚለው ዋው ነበረበት ግን لا تدن من الكبش لا تدن من الكبش ይሄ የሚያሳይ ምን ለዛ ምን አለን? انظر إلى في هذه الأفعال المرة الثالثة في القسم الثالث تجدها ታገኛታለህ معربة إعراب ሆኖ ታገኛታለህ كما كانت في القسمين السابقين በሁለቱ ክፍሎች እንደነበሩት። ولكنها ነገር ግን እሷ صارت ሆነች هنا እዚህ ቦታ ላይ መጅዙመ يعني ጀዝም ሆነች ስኩን መጨረሻ ላይ ለምን لدخول عوامل الجزم عليها የጀዝም ጀዝም የሚያደርጉት ነገሮች ስለገቡበት ነው። فما علامة الجزم فيها ታዲያ ምንድነው? فما علامة الجزم فيها አሁን እዚህ ጋር ጀዝም ነው ካለን እኛ ለምሳሌ ይሄ ነገር ጀዝም ነው ካለን ምናውቀው ሌላ ጊዜ ከዚህ በፊት በምን ነበረ? وعلامة الجزم السكون ብለን ነበር የምናነባው ወይንም የምንናገረው ኢዕራብ ስናደርገው። ግን እዚህ ጋር እኛ ስኩን የታለች? ለምሳሌ ስኩን የለችም። አሁን ምሳሌ ለም يتعذى ለም አኽሻ ላ ተንሳ ስኩን የለም። መጨረሻ ላይ ስኩን አለም ያለ ፈትሐ ፈትሐ ነው። ላ ተድኑ ደማ ነው። ላ ተድኑ ደማ ነው። ለም የሲፉ ደማ ነው። ለም የዑዱ ደማ ነው።
لم أشتهي ከስራ ነው። لم يجري ከስራ ነው። لم يعوي ከስራ ነው። طيب የታለ ታዲያ እንደዛ ከሆነ እናንተ መጅዙም ከሆነ የምታወቀው ፊት ላይ ስኩን ነው ብላችሁስ መጅዙም ነው ካለ መጅዙም ማለት ስኩን ማለት ነው። ስኩን ነው ካለ የታለ ስኩን የሚል ጥያቄ ይነሳባቸዋል። فما علامة الجزم فيها؟ طيب የጀዝም ምልክቱ ምንድነው ከተባለ መተዓመል እናስተነትናለን። الأواخر هذه الأفعال እነዚህ አፍዓሎች መጨረሻቸው የምናይ ከሆነ فنجدها እናገኛታለን محذوفة ያስወገድነው ነገር አለ። ግን وعلامة جزمه حذف حرف العلة እንላለን ማለት وقد كانت ثابتة في قسمين እችኛው حرف العلة በረፍዕ ቦታና በነስብ ቦታ ላይ ተገኝታ ነበረ፣ ግን ጀዝም ቦታ ላይ አትታይም። وقد كانت ثابتة في قسمين السابقين وإذا بحثنا ከፈለግና ደግሞ عن السبب ምክንያቱ في ذلك ለዛ لم نجد አናገኝም سببا ምክንያትን سوى دخول الأدوات الجازمة ምክንያቱም ከተባለ أدوات الجزم ስለገባበት ብቻ ነው حذف ያደረግናት። فهي التي እሷ حذفت ያ የተወገደች من هذه الأواخر መጨረሻ ላይ ያሉትን حذف العلة ስላስወገድ ነው። وبذلك يكون በዚህ ምክንያት ይሆናል هذا الحذف ይሄኛው حذف ማድረጋችን علامة الجزم የጀዝም ዓላማ ወይም ደግሞ ምልክት ይሆንልናል ይላል። ይሄን አስለን እንደዚህ فعل مضارع የሚለው ሙዕተል የሚለው ትንሽ የተወሰነ ተርኪዝ ይፈልጋል። ያኒ ትንሽ በደንብ እሱን ማየት